ልጆችዬ፣ ሩዝ ከየት እንደሚመጣ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። በዓለማችን ከግማሽ በላይ ቋሚ ምግባቸው ሩዝ ነው። ሩዝ እንደ ፓስታ በዱቄት ነው የሚሰራው ወይስ ተዘርቶ ታጭዶ የሚዘጋጅ ይመስላችኋል? ዛሬ ሩዝ እንዴት ይዘራል የሚለውን አስቃኛችኋለሁ። ሩዝን በብዛት የሚያመርቱ ሀገሮች ፓኪስታን፣ ህንድ እና ታይላንድን ይገኙበታል። ሩዝ ከሌሎች ጥራጥሬዎች በተለየ ሁኔታ ለማደግ እርጥበት ይፈልጋል። ስለዚህ ገበሬዎች በውሃ በተጥለቀለቀ ማሳዎች ላይ ሩዝን ይሰራሉ። ከአንድ ወር በኋላ የሩዝ ሳሮችን ከስራቸው እየተነቀሉ ወደ ትልቅ እርሻ ያዘዋውሯቸዋል። ሲተክሏቸው በደንብ እያራራቁ ይተክሏቸዋል። ከ3 ወር በኋላ ሳሩ ያፈራል። ፍሬው ጠንካራና ቢጫ ሲሆን ይታጨዳል። ከዛም የተቆረጠውን ሳር እንጨት ላይ እየመቱት ከፍሬው ጋር ይለዩታል። ከዛም ፍሬውን ሰብስበውት መሬት ላይ ያሰጡታል። ይህም የሚያደርጉት ሩዙ ሙሉ በሙሉ እንዲደርቅ እርጥበቱን ለማስወገድ ነው። በደንብ ከደረቀ በኋላ ወደ ፋብሪካ ይሄዳል። ግን የምንበላውን ነጭ ሩዝ ለማግኘት ብዙ process ኦች ያስፈልገዋል። በሚቀጥለው በፋብሪካ ያለውን ሂደት አስቃኛችኋለሁ። ዛሬ ስለ ሩዝ አዘራር በቂ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን ሰብስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።